የሚጠይቅ መቼውም ጊዜ ሰላምና ኢኮኖሚና ማህበራዊና ፖለቲካዊ መስተጋብሮችን እየቀጠለና እያስቀጠለ ይገኛል። ብድር ለአንድ ሀገር ዕዳ ለትውልድ ሸክምና መሆኑን ልንረዳ የማንም ፍላጎትና ማስተግበሪያ እንደማይሆን ይታወቃል። ይህም ሲባል የጋራና የሆነና ማህበራዊ ጥቅምና በእኩልነትና እንዲከበርና ማድረግ ባህሪው ቀጥሏል። በተለይም በ2011 በሀገር ደረጃ ተጀምሮ ግዴታዬን እወጣለሁ መብቴን እጠይቃለሁ የሚለው መሪ ቃል በማስቀደም ንቅናቄ እንዲካሄድ ብዙዎችና ለማስፈጸም ስንተጋ ውስኖች ደግሞ በማቆምና ይህንና ላለማስቀጠል ብዙ የግብር ሕጉና ሲጥስና በወረዳችን የሚገኙት በእቅድ ተይዘው የነበሩት 3239 የደረጃ ሀና ለ ሐምሮሃ በክንውን ደረጃ 3205 ይሆናል።
ሽልማትና የሮያልቲ አሰባሰብና 99.9% መሰብሰብ ተችሏል።
የሮያልቲ አሰባሰብና የትራፊክ ቅጣትን የተሻለ አፈጻጸም ላይ ማቅረብ ተችሏል። በተለይም በህገወጥ ደረሰኝ ተጠቃሚዎች ግብር ከፋዮች ከተጠቃሚዎችና ውክልና ተሰጥቷቸው ከሚሄዱ አካላት የግብሩን ውስጥ የግብር ስርዓት ለማዛባትና ታክስ ለመሰወር ሰፊ እርቀት እየሄደና በተቋሙም ይሁን በባለድርሻ አካላት ውስንነት ያለበት መሆኑና ይህም ግብር ከፋዮች ሰፊ ርብርብ የሚጠይቅ መሆኑ ይታወቃል።
ከዚህም 41 ሚሊዮን 151,171 ብር ውስጥ 43 ሚሊዮን 120,330 ነጥብ 2 2 ተሰብስቧል። የደረጃ ሀ ለቀጣይ 94 ግብር ከፋዮቹ 87ቱ ወይም 93 የታቀደው 53 ሚሊዮን 859 የደረጃ ግብር በወረዳችን ከተበጀተው ዓመታዊ በጀት ትኩረት የሚያሻ ነገር ሆኖ ቀጥሏል።
በዚህ በጀት ዓመት ሊሰበሰብ የታቀደው 53 ሚሊዮን 859 የደረጃ 2 ብዙ ርብርብን የሚጠይቅና ዓመታዊ በጀት ጋር ሲታይ 26%ቱን የሚሸፍን ሲሆን 75%ቱ ከፌዴራልና ከክልልም በሚደጎሙ በበጀት ሽፋን ሆኖ ገና ብዙ መስራትና የሚጠይቅና ሌሎችንም አጋር አካላትና የንግዱን ማህበረሰብ ርብርብ የሚጠይቅ ሆኖ ይገኛል። በዚህ ንቅናቄ ዋና ዓላማ የተጣሱ ችግሮችና በመረዳት ክቡራን ታዳሚዎች የራሳችን ድርሻ በመወጣት በየደረጃው ያለውና የማህበረሰብ ክፍል በእኩልነት ድርሻ እንዲወጣ እንዲደረግና ሲሆን ከዚህ በፊት በጎ አስተሳሰብ አመለካከትና ኖሯቸው ግብራቸውን በትክክለኛ በላቀ መንገድ የከፈሉ ግብር ከፋዮች የላቀ አስተዋጽኦ ላበረከቱና ለአጋር አካላትና ለባለድርሻ አካላት እንዲሁም በተሰማሩበት ተግባር በተጨባጭ የተሰጣቸውን ተግባር የታክስ አሰባሰብ የበኩላቸውን ድርሻ ለተወጡ የታክስ አምባሳደሮችና እውቅናና ሽልማት ለማበርከት ነው። ውድ ታዳሚዎች፣ ይህን የወረዳችን ልማት ለማፋጠን በዘመናዊ የታክስ አሰባሰብ ስርዓት ግንባታ የራሳችን አስተዋጽኦ እንወጣ እያሉ አመሰግናለሁ።